ሞገስ ግን ይሄ ሁሉ ብር አለ ማለት ነው። በእናትህ ለ100,000 ብር አገጭኝምና ላይፍን አልበቀላትም።
አይ ዳጣ አይዞሽ፣ ከዚህ በኋላ እኔ እያለሁ መንገዱን ማታድሪም የምትበይም አታጭም።
ኪድዬ በለኝ እስኪ። ወደ ነው አልፋታም። ይልቅ አሁን የእውነት የመጬ ነው ደስ ያለኝ ጩጫዋ ልትታከም በመሆኑ። ኧረ ሀብታም ግን ለዘላለም ይኑር።
በቃ ሸጥከው?
ማለት አሁን ሁሉም ነገር አብቅቷል። እዚህ ቤት እስከፈለግሽው ጊዜ መቆየት ትችላለሽ። ምሳሌ ልትታከም ነው።
የእውነት በቃ ብሩኬ ደስ ብሎኛል።
እኔ እንደ ዛሬ ደስ ብሎኝ አያውቅም።
ምን አገባሽ አንቺ?
እኔ እኮ የሰው ልጅ ነኝ፣ አውሬ አይደለሁም። ሰው ደስ ሲለው ደስ ነው የሚለኝ። ኪድዬን
ለሆድሽ ስትይ ነው ሆዳም።
ሆዳም ሁሉ በሆዱ የሚያስብ ይመስለዋል።
ቆይ ለምንድን ነው ግን እንደዚህ የምታሰድበኝ?
አህያውን ፈርቶ ዳውላውን አሉ።
በጣም የምትወደኝ የምታፈቅረኝ ውብ የሆነች ሚስት ያለች ሰው ነኝ።
እሺ።
አቤት ዝና ያበበ ደምሳች ከመንጋጋው እንደዚህ ነጥቄ እኮ ነው ያገቧት። በስለት ወግቼ ፖሊስ አገር ለሀገር ምድር ለምድር ሲያሯሩጥ ስንት ተአምር አይቼ እኮ ነው ያገባኋት። ወይኔ ዝና። እሺ አሁን ወደ ቁም ነገሩ እንግባ።
ቀድሞኛል፣ ብሩክ ቀድሞኛል።
ማለት ቤትና ንብረቱን ሸጠው?
አዎ ሸጦታል። ቼክ ተቀብሏል።
ከማን የተቀበለው?
ከብሩክ ነው።
ምን ያክል እርግጠኛ ነሽ?
እርግጠኛ ነኝ፣ እሱ ነው የገዛው።
በጣም ጥሩ። መረጃውን አሁን ስጪኝ። አንቺ ጊዜ የለሽም።
አዎ ምንም ጊዜ የለኝም።
እኔ ደግሞ ጊዜ አለኝ። ይሄንን አትርሽ። እኔ የምፈልገው ሞገስ ነው። አንቺ ደግሞ የምትፈልጊው ብሩክ ነው።
እሺ እሰጥሃለሁ፣ ግን አብረን እንሂድ።
No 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 no፣ አብረን አንሄድም። መረጃውን ብቻ ስጪኝ። ከዛ በኋላ እምልሽን ነገር ብቻ አድርጊ።
እሺ።
እሺ፣ እንደዚህ ነው የሚያምርብሽ። እምልሽን ነገር ሁሉ በጠቅላላ እሺ ካልሽ በህይወት ዘመንሽ ጨብጠሽ የማታውቂውን ድል አስጨብጥሻለሁ።
በአንተ እተማመናለሁ።
ይኸው ይሄ መጨረሻችን ነው። እሺ፣ በልጅ ነፍስ እንዴት ሞገስ ቁማር ይጫወትብኛል? ስንት በደሉ ይቅር ባልኩት እኔ ድጋሚ ይጫወትብኛል። ይሄ ማመን አልችልም።
ይሄ ምን አይነት ጨካኝ ነው? እኔ ወጋዋለሁ።
ይኸው ዛሬ ቤት አልገባም፣ ባለበት እጅ ላገኘው ይገባል።
እኔ እኮ ሲጠራጠር ጠርጥሬው ነበር።
አይ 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 በቃ ድጋሚ እኔን ይጫወትብኛል። እኔ እኮ ለልጄ ብዬ እንጂ ብሩክ እንደዚህ አይነት ሰው እኮ አልነበረም።
አረ ብሩኬ በቃ ትንሽ አረጋጋው።
ይኸው አሁን ምረት የሚባል ነገር የለኝም። ድጋሚ ንቀት የምቋቋምበት ትርፍ ልብ የለኝም። አዝኝ።
ብሩክ ያልጠበቀው ነገር ሆነ። ቼኩ ዝና እጅ ገባ። ለመሆኑ ዝና ቼኩን ያገኘው እንዴት ብሎ ነው የሚለውንም ከዛም በኋላ ብሩክስ ከዝና እንዴት ነጠቀው የሚለውን ይዤላችሁን የመጣሁት። ብሩክ ከባድ የሆነ ጀብድ ነው የሰራው ዛሬ ከዝና ጋር በዚህን መልኩ ሲታገል የአባትነትን ጥግ ካሁን በፊት አይቼ አላቅም ነበር። ዛሬ ከባድ ጀብድ ነው የሰራው ብሩክ። እንደሚታወቀው ባሳለፍነው part ላይ ሞገስ ለብሩክ 12 ሚሊዮን ብር ቼክ ጽፎ ቼክ ወረቀቱን ሰጥቶት በፈለክበት ጊዜ ከባንክ አውጥተህ መጠቀም ትችላለህ ብሎት ቼኩን ከሰጠው በኋላ ብሩክ በጣም እየተደሰተ ከዳጣ ጋር ወደ ቤት ሄዶ ነበረ። ወደ ቤት እያመሩ ሳለ ዳጣ መንገድ ላይ እኔ ወደ ቤት አልገባም የሚሄድበት አስቸኳይ ጉዳይ አለ በማለት ወደ ሌላ ቦታ ስትሄድ፣ ብሩክ ደግሞ ቀጥታ ወደ ቤት በመሄድ በጣም ደስተኛ ሆኖ ነበረ ወደ ቤት የገባው። እንግዲህ ያንን ብሩን እንዳገኘ እንደዚሁም ደግሞ ከአሁን በኋላ ወደ ውጭ ሀገር ለመሄድ ዝግጅት እንደሚጀምርም ይነግራቸዋል እንደገባ ሳይቀመጥ። ከዛም በኋላ ማህሌት ምን ማድረግ እንዳለባት ብቻዋን እያሰበች ነበረ። እንደሚታወቀው የማህሌት ሰው ሲከታተላቸው ነበረ ሞገስንና ብሩክን። ብሩን ቼኩን ሲሰጠው ለራሱ ለማህሌት ነግሯት ነበረ። ቼክ ጽፎ ለብሩክ ሰጥቶታል በማለት ነግሯት ነበረ። የማህሌት ሰው የሆነ ብሩክና ሞገስን ሲከታተል የነበረ ማለት ነው። እንግዲህ ሞገስና ብሩክ ምን እንዳደረጉ ሙሉ መረጃ ስላላት እሷ ደግሞ ከዝና ጋር ምን ማድረግ እንዳለባቸውና እነዚህን ሁለት ሰዎች በምን ማጥቃት እንዳለባቸውም ሲመካከሩ ነበረ። ከተመካከሩም በኋላ ቀጥታ ወደ ተግባር ነው የሄዱት። የመጀመሪያ እቅዳቸው ሞገስ ቢሆንም ነገር ግን ይህን ብር እንዴት ብለን ብሩክ እንዳይጠቀመውና ልጅቱን እንዳያሳክም በሚለው ሲወያዩ ነበረ ዝናና ማህሌት። ከዛም በኋላ ማህሌት ወደ ቤት ነው የመጣቸው። ብሩክም ወደ ቤት ሲመጣ ጥሩ የሚባል አቀባበል አድርጋለት ነበረ በምትችለው አቅም። ነገር ግን እንደምንም ብላ ቼኩን የት እንዳስቀምጠውና እንዴት ብላ ለዝና እንደምትሰጠው እያሰበች ነበረ። ምክንያቱም ምንም አይነት ነገር ባንቺ አታደርጊም፣ እኔ አድርጊ ያልኩሽን ነገር ብቻ ነው የምታደርጊው እኔ ጋር የምትሰሪ ከሆነ ብሎ ቃል አስገብቷታል ማህሌትን ካሁን በፊት የሉላ ባለቤት ወይም ዝና ማለት ነው። ስለዚህ እያንዳንዱ ነገር እቤት መጥቷል፣ ምን ላደርግ አሁንስ የት እንዳለ አውቃለሁ እያለች እየጻፈችልን ነበረ ለዝና። ዝና ደግሞ ምን ማድረግ እንዳለባት ሁሉ እየጻፈላት ነበረ። ከዛም በኋላ ዝና ወደ ቤታቸው አቅራቢያ እንደሚገኝና እንደምንም ብላ ያንን ቼክ ለሱ እንድትሰጠው ነበረ ያደረገው። ማህሌትም ዝና ባላት መሰረት የዝና ያዘዛትን ነገር ሁሉ አደረገች። ብሩክም ሲበዛ ደስተኛ ሆኖ ስለነበረ ልጄ በቃ ልትድኝልኝ ነው፣ አሁን ካሁን በኋላ ምን ምን ማዘጋጀት እንዳለብን በማለት መቅደስንም የምሳሌን እቃዎች አዘጋጅላት በማለት እሱም ደግሞ ምን ምን ይዞ መሄድ እንዳለበትና ምን ምን ትቶ መሄድ እንዳለበት እቃውን እያስተካከለ ባለበት ወቅት ማህሌት እንደምንም ብላ ቼኩን ታገኝና ለዝና ትሰጠዋለች። አንዳንድ ፋይሎችን ለማስተካከል ከቤት ወጥቶ ከዝና ጋር ይገናኛል። ከዝናም ጋር ሲገናኝ ዝና ፊት ለፊቱ ይቆማል፣ ሞገስ ፊት ለፊት። አሁን ደግሞ ምን ፈልገህ ነው? እባክህን ከመንገዴ ዞር በልልኝ በማለትም ብሩክ ለዝና ይህንን ሲናገር ኧረ እባክህ ምንም የምትፈልገው ነገር የለም ከኔ ይለዋል ዝና። ብሩክ ከዝና ጋር ሲከራከር በነበረበት ወቅት ፊቱ ላይ ያለ ደስታ ወደር የሌለው ደስታ ነበረ ፊቱ ላይ የሚንጸባረቀው። ይህን ብሩክ ፊት ላይ የሚታየውን ፈገግታ ዝና ሲያይ ቼኩ እንደተወሰደ እንዳልሰማ እርግጠኛ ሆነ። በብሩክ ፈገግታ ዝናም ፈገግ አለ። ለመሆኑ ምን ተማምነህ ነው እንደዚህ በማለት ሁኔታውን ሲጠይቀው እባክህ ዞር በልልኝ፣ እኔ ብዙ አሁን የማሳካቸው ነገሮች አሉ በማለት መንገዱን እንዲለቅለት ይጠይቀዋል። ኧረ እባክህ ከኔ ምንም አትፈልግም፣ በቃ ይሄንም አትፈልግም በማለት ዝና ቼኩን አውጥቶ ያሳየዋል። ብሩክ የዝና እጅ ላይ ያለውን የቼክ ወረቀት ሲያይ በጣም ደንግጦ ራሱን ማመን ለራሱ አቅቶት ነበረ። ምክንያቱም እቤት በገባ ጊዜ አስተማማኝ የሚባል ቦታ አስቀምጦት ወደ ውጭ ሲሄዱ ምን ምን አይነት እቃ ይዘው እንደሚሄዱ፣ ምን ምን አይነት እቃ ደግሞ አስተካክለው እንደሚሄዱ already የግል እቃቸውን እያስተካከሉ እንደዚሁም ደግሞ ቅድመ ሁኔታዎችን ምን ምን ማዘጋጀት አለብኝ፣ ምን አይነት ፋይሎችን ማስተካከል አለብኝ የሚልም የግል የሆነ ሀሳብ ላይ ነበረ የቆየው። ከዛም በኋላ እንደ አጋጣሚ የሆነ ነገር ትዝ ብሎት ነበረ። ከቤት የወጣው እየተጣደፈ ሲወጣ ነው ዝናን መንገድ ላይ ያገኘው። እንግዲህ ዝናን መንገድ ላይ ያገኘው እንጂ የብሩክ ፈገግታ እዛው ዝና ጋር ሲደርስ በዚህን በቼኩ ምክንያት ጠፍቷል። ይልቁንስ ዝና ይህን ወረቀት የቼኩን ወረቀት ማለት ነው እዚሁ ቀድጄ ይህን ፈገግታህን እንዳልነበረ ነው የማደርገው በማለትም ሲናገር ብሩክ ወደ መማፀን ተሸጋግሮ ነበረ። እባክህን ዝና ይሄን አታድርግ፣ እኔ ከአንተ ምንም የምፈልገው ነገር የለኝም፣ ልጄ እንድትድንልኝ ብቻ ነው። በስንት ጥረት ነው ይሄን ነገር ያሳካሁት፣ እባክህን ይሄን ነገር አታበላሽ በማለት ይጠይቀዋል። ዝናም ቆፍጠን በማለት ይህን ላደርግ አልችልም፣ በጣም አዝናለሁ በማለት አንዳንድ መልሶችን ከመለሰለት በኋላ ብሩክ ከባድ ጀብድ አድርጎ ፋይሉ ምንም ሳይሆን ቼኩን ወደ እጁ ለማስገባት ችሏል። ቼኩ ምንም እንዳልተቀደደም ሆነ ምንም አይነት አደጋ እንዳልደረሰበት ሲያውቅ ወደ ኪሱ በማስገባት ዝና እየተነጋገረ ያለውን ነገር ሳይሰማ መንገዱን ወደ ፊት ቀጥሏል። ምክንያቱም ከዝና ጋር ቢደባደብም ሆነ ሌላ ነገር ውስጥ ቢገባ መልሶ እስር ቤትም ሆነ እንደገና የያዘውን ቼክ ደግሞ ምናልባትም ሊቀደድና ሌላ አደጋ ሊደርስበት ይችላል ብሎ በማሰብም ይመስለኛል ብሩክ ቼኩን ተቀብሎ እየተጣደፈ ከዛ አካባቢ የሄደው። ካሁን በኋላ ይችን ቼክ በአግባቡ እንደሚጠብቃትና ምንም ነገር ከእቅዱ ሊያሰናክለው እንደማይችል በራሱ ቃል ገብቶ መንገዱን ጉዞውን ይጀምራል ማለት ነው። ማህሌት ደግሞ ከቤት በጣም ደስተኛ በመሆን ብሩክም ስለወጣ ፋይሉም ደግሞ የብሩ ቼክ ዝና እጅ ስለገባ ካሁን በኋላ ምሳሌ አትታከምም። አሁን ዝና ምን ማድረግ እንዳለበት ያውቃል። እኔ እሱን ስለተማመንኩ ነው ቼኩን ለእሱ የሰጠሁት በማለት በጣም ደስተኛ ሆና በፊቷ ላይ የሚታየውን ፈገግታ እነ መቅደስ ያዩታል። ምሳሌም ሆኑ መቅደስ ሁላቸውም ደስተኛ ነበሩ። ምክንያቱም ምሳሌም የምታውቀው በቅርብ ወደ ውጭ ሄዳ እንደምትታከምና እንደምትድን ነው። መቅደስም እንደዚሁ ብሩን ብሩኬ እንዳገኘውና በቅርብ ወደ ውጭ ለመሄድ ምንም አይነት የሚያግዳቸው ነገር እንደሌለ እርግጠኛ ሆኖ ብሩክ ስለነገራት ቤተሰቡ በሙሉ ደስተኛ ነበረ። ነገር ግን እዚህ ጋር ማህሌት እያደረገቻቸውን ነገሮች እያስተነተነች ምንም ለነ መቅደስ ምንም ነገር ሳትናገር፣ ነገር ግን መቅደስ ማህሌት ፊት ላይ እያየችው የነበረውን ፈገግታ በመጠራጠር አሁን ደግሞ ምን አስበሽ ይሆን በማለት ስታያት ነበረ። ነገር ግን ምሳሌ ደስታ ወደር የለው ነበረ። ምሳሌ ወደ ውጭ ሄዳ ለመታከምና ከበሽታዋ ለማገገም ያላት ተስፋ ደስተኛ ቢያደርጋትም መቅደስን ትታት መሄዷ ግን አላስደሰታትም። መቅደስን ይዘናት ብንሄድ አባዬ እያለች በተደጋጋሚ ለብሩክም ትጠይቀው ነበረ። ብሩክ ደግሞ መቅደስ መሄድ እንደማትችል ይነግራታል። ይሁን እንጂ ብቻቸውን በመሄዳቸው ብዙም ደስተኛ አይደለችም ምሳሌ። ነገር ግን ከውጭ ስመጣ ብዙ ነገሮችን የምትፈልጊውን ነገር ሁሉ ይዤልሽ እመጣለሁ በማለትም ቃል ገብታላታለች። ኤፍራታ አሁን ላይ ከባድ ስህተት ሰርታለች። ምክንያቱም ካሳለፍነው part ላይ ግማሹን ለነ ብሩክም ለሞገስም ስትሆን አሳልፋለች። አሁን ደግሞ ለማህሌት መልሳ ደግሞ ለነ ብሩክም በአገኘችው አጋጣሚ በአገኘችው side ነው የምትሆነውና አሁንም ከነ ብሩክ ከባድ የሆነ መረጃ አሳልፋ ለማህሌት ሰጥታለች። በኤፍራታና በሞገስ መካከል ያለው ነገር ደግሞ ፈጽሞ ተስፋ የሚያስቆርጥ ሲሆን ይበልጥ ሌላ ፋይሎችንም እንደምታመጣና ማህሌትን እንደምታግዛትም ነግራታለች። ማህሌት ደግሞ ኤፍራታ ከጎኗ ከሆነችና ዝና ከጎኗ ከሆነ ሞገስንና ብሩክን እንደሚያጠቁ ሲመካከሩ ነበረ። ይሁን እንጂ ሞገስ ኤፍራታን ወደ ራሱ የሚመልሳት ከሆነ እያንዳንዱ የሜላትን ፋይል ለሞገስ አሳልፋ እንደምትሰጥም ለራሷ ቃል ገብታለች። ምክንያቱም ማህሌት የራሷ የሆነ ሕይወት አላት። ምንም አያያዙን ባታውቅበትም ነገር ግን የራሴ የምትለው ህይወት አለኝ። እኔ ግን እዚች ቤት ውስጥ ብቻዬን በዚችን ጠባብ ጎጆ ነው የምኖረው። ስለዚህ እንደምንም ብዬ የራሴን ህይወት ማስተካከል አለብኝ በማለትም እያቀደች ነበረ። እስኪ በቀጣይ parts ከሞገስ ጋር ምን አይነት ትዕይንት ይኖራቸዋል የሚለውን አብረን የምናይ ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። መልካም ጊዜ።